ለደረጃ ሀና ለግብር ከፋዮች የቤት ክራይ ገቢ ግብር እንዴት እንደሚሰላ እጅግ በጣም ቀላል በሆነ መንገድ Microsoft Excel ን በመጠቀም አሳያችኋለሁኝ። አብራችሁን ሁኑ። ለቻናላችን አዲስ ሆናችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ጀምሩ። አሁን ቀጥታ ወደ ጉዳያችን እንጀምራለን። አሁን እዚህ ጋር እንደምትመለከቱት Microsoft Excel ላይ data ውን በዚህ መልኩ organize አድርጌ አስቀምጫለሁኝ። ይሄን data እንደ ምሳሌ በመጠቀም calculation ኑን እጅግ በጣም ቀላል በሆነ መንገድ አሳያችኋለሁኝ። በደንብ ተከታተሉ። እዚህ ጋር እንደምትመለከቱት የቤቱን ባለቤት ስም አስቀምጫለሁኝ። ይህ ማለት የአከራዩ ስም ወይም ደግሞ የግብር ከፋዩ ስም ነው። በመቀጠል ደግሞ ወርሃዊ የኪራይ ገቢው አለ። ይህም ማለት አከራዩ ከአከራዩ ወይም ደግሞ ከአከራያቸው ቤቶች ላይ በየወሩ የሚሰበስበው ወይም ደግሞ በየወሩ የሚያገኘው አጠቃላይ የኪራይ ገቢው ማለት ነው። እሱን እዚህ ጋር እናስቀምጣለን። ለምሳሌ እዚህ ጋር የተመለከትነው ይሄ አከራይ አጠቃላይ በየወሩ ወደ 95 ሺህ ብር ያገኛል ብለን assume እናደርግ። ይሄ አጠቃላይ ወርሃዊ የኪራይ ገቢው ከሆነ ከዚህ ላይ የአመቱን አጠቃላይ ገቢ እናሰላለን። ይሄን ለማስላት ደግሞ በቀላሉ በ12 ማባዛት ነው። እኩል ይሆናል ብለን ወርሃዊ የኪራይ ገቢው click እናደርግና ሲባዛ 12 እንላለን። በ12 ማባዛት ማለት ነው። ከዛ enter። ስለዚህ የዚህ አከራይ አጠቃላይ አመታዊ ገቢው ወደ 1 ሚሊዮን 140 ሺህ ብር ይሆናል ማለት ነው። በመቀጠል ደግሞ የግብር ከፋዩን ደረጃ እንለያለን። ይሄ ለመለየት ደግሞ ግዴታ የአመቱን አጠቃላይ ገቢ ማወቅ አለብን። ምክንያቱም እሱ ላይ በመመስረት ስለሆነ ማለት ነው። እንደሚታወቀው እንደምናውቀው ደግሞ በሀገራችን ሶስት አይነት የግብር ከፋዮች ደረጃ አለ። ደረጃ ሀ፣ ደረጃ ለ እና ደረጃ ሐመሩ ሐ የሚባሉት ማለት ነው። ደረጃ ሀ የሚባሉት ደግሞ አጠቃላይ አመታዊ ገቢያቸው ወይም ደግሞ ሽያጫቸው ከ1 ሚሊዮን ብር በላይ የሆኑት ናቸው። ደረጃ ለ የሚባሉት ደግሞ አጠቃላይ አመታዊ ገቢያቸው ወይም ደግሞ ሽያጫቸው ከ500 ሺህ ብር እስከ 1 ሚሊዮን ባለው range ውስጥ የሚገኙት እነዚህ ደረጃ ለ ግብር ከፋይ እንላቸዋለን። ደረጃ ሐመሩ ሐ የሚባሉት ደግሞ አጠቃላይ አመታዊ ገቢያቸው ከ500 ሺህ ብር በታች የሆኑት ናቸው ማለት ነው። So ደረጃቸው በዚህ መልኩ ማወቅ እንችላለን። ለምሳሌ ይሄ አከራይ አጠቃላይ የአመቱ ገቢው ወደ 1 ሚሊዮን 140 ሺህ ብር ነው። ስለዚህ ከ1 ሚሊዮን ብር በላይ ስለሆነ ደረጃ ሀ ግብር ከፋይ ነው ማለት ነው። So በዚህ መልኩ ደረጃውን ማወቅ እንችላለን ማለት ነው። በመቀጠል ደግሞ አጠቃላይ ተቀናናሹን ወይም ደግሞ total deduction ምንለውን እዚህ ጋር እናስቀምጣለን። እንደሚታወቀው ደግሞ ደረጃ ሀና ለግብር ከፋዮች የሂሳብ መዝገብ እንዲያዘጋጁ ይገደዳሉ ማለት ነው። ስለዚህ ከሚያዘጋጁት የሂሳብ መዝገብ ጋር አንድ ላይ ማስረጃውን የያዘ አጠቃላይ ወጪ ይቀርባል ማለት ነው። ስለዚህ እነዛ አጠቃላይ ወጪዎች ናቸው እዚህ ጋር ተቀናናሽ ተብለው የሚቀመጡት ማለት ነው። ለምሳሌ ይሄ አከራይ የሂሳብ መዝገብ አዘጋጅቶ አቅርቧል ብለን እናስብና ካቀረበው ከሂሳብ መዝገብ ጋር አንድ ላይ በተያያዘ ደግሞ ከማስረጃ ጋር እነዚህ ወጪዎች አሉ ብለን assume እናደርግ። ለምሳሌ ገቢ ለማመንጨት የወጣ ወጪ ለምሳሌ እንደ ጥገና ላሉት ማለት ነው ወደ 160 ሺህ ብር ነው ብሎ ቢያቀርብ፣ የእርጅና ተቀናሽ ደግሞ 120 ሺህ ብር ቢያቀርብ፣ የማስታወቂያ ወጪ ብሎ ደግሞ ወደ 40 ሺህ ብር ቢያቀርብ፣ ለምሳሌ እነዚህ ሶስቱን ወጪዎች ከማስረጃዎች ጋር ቢያቀርብና ይሄ ተቀባይነት ካገኘ አጠቃላይ ተቀናናሹ እዚህ ጋር እናስቀምጣለን። ወደ 320 ሺህ ብር ስንደምረው እንደዚህ ይመጣል። ስለዚህ ይሄ 320 ሺህ ብር አጠቃላይ ተቀናናሹ ነው ማለት ነው። ስለዚህ በዚህ መልኩ እናስቀምጣለን። በመቀጠል ደግሞ ግብር የሚከፈልበትን የኪራይ ገቢ እናወጣለን ማለት ነው። ይሄን ለማስላት ደግሞ በቀላሉ እኩል ይሆናል እንልና የአመቱን አጠቃላይ ገቢ ሄደን click እናደርጋለን። ከዛ በኋላ ሲቀነስ እንልና አጠቃላይ ተቀናናሽ click እናደርጋለን። በአጭሩ ምንድን ያደረግነው ግብር የሚከፈልበትን የኪራይ ገቢ ለማግኘት የአመቱን አጠቃላይ ገቢ ሲቀነስ አጠቃላይ ተቀናሽ አለን ማለት ነው። ከዛ በኋላ enter እንላለን። ስለዚህ የዚህ አከራይ አጠቃላይ ግብር የሚከፈልበት የኪራይ ገቢው 820 ሺህ ብር ይሆናል ማለት ነው። በመቀጠል ደግሞ የቤት ኪራይ የገቢ ግብር እዚህ ጋር እናስላለን። ይሄን ለማስላት ግብሩን ለማስላት ደግሞ ግዴታ የግብር ማስከፈያ ምጣኔ table ኡን እንጠቀማለን። ይሄ የምትመለከቱት ይሄን table በመጠቀም እንሰራለን ማለት ነው። ስለዚህ ይሄ 820 ሺህ ብር በየትኛው range ውስጥ እንደሚገኝ table ኡን እናያለን። እዚህ አሁን ይሄ 820 ሺህ ብር እዚህ ጋር እንደምትመለከቱት የመጨረሻው row ላይ ነው የሚገኝ። ይሄም ማለት የግብር ማስከፈያ ምጣኔው 35%፣ ተቀናሹ ደግሞ 18 ሺህ ብር ይሆናል ማለት ነው። ስለዚህ ይሄን ለመስራት በቀላሉ እኩል ይሆናል እንልና እኩል ይሆናል ብለን ግብር የሚከፈልበትን የኪራይ ገቢ ሄደን click እናደርጋለን። ከዛ በኋላ times እንልና Times እንልና የግብር ማስከፈያ ምጣኔውን እዚህ ጋር እናስገባለን። 35% ስለሆነ 35%፣ ከዛ በኋላ ሲቀነስ እንልና ተቀናሹ 18 ሺህ ብር ይሆናል ማለት ነው። ስለዚህ ይሄንም ከ table ኡ ላይ ያገኘነው ማለት ነው፣ 18 ሺህ ብር። ከዛ በኋላ enter እንላለን። ስለዚህ የዚህ አከራይ የቤት ኪራይ ገቢ ግብሩ 269 ሺህ ብር ይሆናል ማለት ነው። ይህ አከራይ ደግሞ ቤቱን ያከራዩ ለንግድ ቤት ከሆነ ደግሞ TOT ግድ ስለሆነ TOT እንሰራለን፣ turnover tax ምንለው ማለት ነው። እሱን ለማስላት ደግሞ እኩል ይሆናል ብለን ይሄ የሚሰላው ከአጠቃላይ የአመቱ ገቢ ላይ ነው የሚሰላው። ስለዚህ አጠቃላይ የአመቱን ገቢ እዚህ ጋር ቅድም ያሰላነው እሱን ሄደን click እናደርግና times እንላለን። Times ብለን 10% እንላለን። 10%። ስለዚህ turnover tax በዚህ መልኩ እናሰላለን። ከዛ በኋላ enter እንላለን። ስለዚህ turnover tax ኡ 114 ሺህ ብር ይሆናል ማለት ነው። ስለዚህ የዚህ አከራይ አጠቃላይ ታክሱ እኩል ይሆናል ብለን የቤት ኪራይ ገቢ ግብር ሲደመር turnover tax፣ ከዛ በኋላ enter እንላለን። ስለዚህ ይሄ አከራይ ቤቱን ያከራየው ለንግድ ከሆነ አጠቃላይ ታክሱ የሚከፍለው 383 ሺህ ብር ይሆናል ማለት ነው። ስለዚህ በዚህ መልኩ ታክስን ማስላት እንችላለን ማለት ነው። Okay፣ አሁን በሰራነው መንገድ ደግሞ ሁለተኛውንም ምሳሌ እንመለከታለን። ለምሳሌ ሁለተኛው አከራይ ወርሃዊ የኪራይ ገቢው ወደ 50 ሺህ ብር ቢሆን፣ 50 ሺህ ብር ቢሆን የዚህን የአጠቃላይ የአመቱን ገቢ ስናሰላ እኩል ይሆናል ብለን እሱን በ12 ማባዛት ማለት ነው። 12 ሲባዛ ወርሃዊ የኪራይ ገቢ፣ ከዛ በኋላ enter እንላለን። ስንት ሆነ? 600 ሺህ ብር ሆነ ማለት ነው። ከዛ በኋላ የግብር ከፋዩን ደረጃ እንለያለን። የአከራይ አጠቃላይ የአመቱ ገቢ 600 ሺህ ብር ነው። ስለዚህ ከ500 ሺህ ብር እስከ 1 ሚሊዮን ባለው range ስለሆነ ደረጃ ለ ግብር ከፋይ ነው ማለት ነው። So በዛ ውስጥ ነው የሚካተተው፣ ደረጃ ለ ግብር ከፋይ ነው። በመቀጠል ደግሞ አጠቃላይ ተቀናናሹን እዚህ ጋር እናስገባለን። አጠቃላይ ተቀናናሹን እዚህ ጋር እናስገባለን። ይሄም ደረጃ ለ ግብር ከፋይ ስለሆነ ደረጃ ሀና ለ ግዴታ የሂሳብ መዝገብ ማቅረብ ስላለባቸው ከሂሳብ መዝገቡ ጋር አንድ ላይ የሚቀርብ አጠቃላይ ተቀናናሽ ማለት ነው እዚህ ጋር የሚቀመጠው። ለምሳሌ ይሄ አከራይ የሂሳብ መዝገብ አዘጋጅቶ ወጪዎችንም አዘጋጅቶ ከማስረጃ ጋር አቅርቧል ብለን assume እናደርግና ያቀረበው ወጪ ደግሞ የጥገና ወጪ ብሎ 20 ሺህ ብር ቢያቀርብ፣ የእርጅና ተቀናሽ ብሎ ደግሞ 30 ሺህ ብር ቢያቀርብ አጠቃላይ በድምሩ ወደ 50 ሺህ ብር እንደ ወጪ አቅርቧል ማለት ነው። ስለዚህ አጠቃላይ ተቀናሹ በዚህ መልኩ ይቀመጣል። በመቀጠል ደግሞ ግብር የሚከፈልበትን የኪራይ ገቢ እናወጣለን። እሱን ለማስላት ደግሞ እኩል ይሆናል ብለን አጠቃላይ የአመቱን ገቢ ሲቀነስ አጠቃላይ ተቀናሽ። ስለዚህ አጠቃላይ ተቀናሹን ከአመታዊ ገቢው ላይ እንቀንሳለን ማለት ነው። እዛ enter እንላለን። ስንት ሆነ? 550 ሺህ ብር። ከዚህ ላይ ነው ግብር የሚሰላው ማለት ነው። በመቀጠል ደግሞ የቤት ኪራዩን ገቢ ግብር እናሰላለን። ይሄን እንደ ቅድሙ የግብር ማስከፈያ ምጣኔውን table እንጠቀማለን። ይሄ 550 ሺህ ብር በየትኛው range ውስጥ እንደሚገኝ table ኡ ላይ እናያለን። ይሄም ከ130,800 ብር በላይ ስለሆነ የመጨረሻው range ውስጥ ነው የሚገኘው። ይሄም ማለት የግብር ማስከፈያ ምጣኔው 35% ነው። Deduction ኑ ደግሞ 18 ሺህ ብር ነው። ስለዚህ እኩል ይሆናል እንልና ግብር የሚከፈልበትን የኪራይ ገቢ ሄደን click እናደርጋለን። ከዛ በኋላ times እና 35% ሲቀነስ 18 ሺህ ብር deduction ኑ፣ ከዛ በኋላ enter እንላለን። ስንት ሆነ? 174,500 ብር። ይሄ የቤት ኪራይ ገቢ ግብር ነው ማለት ነው። ይህ አከራይ በተመሳሳይ መልኩ ለንግድ ቤቱን አከራይቶት ከሆነ turnover tax ይሰራበታል። ይህንም ለማስላት እኩል ይሆናል ብለን አጠቃላይ የአመቱን ገቢ በ10% ማባዛት ማለት ነው። ሲባዛ 10% ይሄ TOT ነው። ስንት ሆነ? 60 ሺህ ብር ሆነ ማለት ነው። አጠቃላይ ታክሱን ደግሞ እኩል ይሆናል ብለን የቤት ኪራይ ገቢ ግብር ሲደመር turnover tax፣ ከዛ enter እንላለን። አጠቃላይ ወደ 234,500 ብር ከሚያገኘው ገቢ ላይ ግብር ይከፍላል ማለት ነው። So ይሄ turnover tax የሚጨመረው ቤቱ የተከራየው ለንግድ ቤት ከሆነ፣ ለመኖሪያ ቤት ከሆነ ደግሞ ይሄ ብቻ ይሆናል ማለት ነው። ስለዚህ በዚህ መልኩ ማስላት እንችላለን። Okay፣ በመጨረሻ ደግሞ ይሄ ግብር ከፋይ ደረጃ ሀ ወይም ደግሞ ደረጃ ለ ግብር ከፋይ ሆኖ የሂሳብ መዝገብ ካልያዘ ወይም ደግሞ የሂሳብ መዝገቡ ያቀረበው ውድቅ ከሆነበት በዛ ሰዓት ላይ ባለስልጣኑ ግብሩን እንዴት calculate እንደሚያደርግ እሱን አሳያችኋለሁኝ። ለምሳሌ ይሄ አከራይ ወደ 60 ሺህ ብር በየወሩ ያገኛል እንበል። የዚህ የአመቱን አጠቃላይ ገቢ ደግሞ እኩል ይሆናል ብለን 60 ሺህ ብር ሲባዛ 12 ወደ 720 ሺህ ብር ይሆናል። የግብር ከፋዩ ደረጃ ደግሞ ደረጃ ለ ግብር ከፋይ ነው። ምክንያቱም ከ500 ሺህ ብር እስከ 1 ሚሊዮን ባለው range ውስጥ ስለሆነ ደረጃ ለ ግብር ከፋይ ነው። ስለዚህ የሂሳብ መዝገብ አልያዘም። የሂሳብ መዝገብ አልያዘም። ስለዚህ ግብር የሚከፈልበትን የኪራይ ገቢ ባለስልጣኑ የሚያሰላው በ65% ያበዛዋል ማለት ነው። ስለዚህ 45%ቱን ወጪ ነው ብሎ በራሱ consider ያደርጋል ማለት ነው። ስለዚህ እኩል ይሆናል አጠቃላይ የአመታዊ ገቢውን በ65% ያበዛዋል ማለት ነው። 65 65% እዛ በኋላ enter። ስለዚህ 468 ሺህ ብር ግብር የሚከፈልበት የኪራይ ገቢ ይሆናል ማለት ነው። ከዚህ ላይ የቤት ኪራይ ገቢ ይሰላል ማለት ነው። ይህንን ብለን ለማስላት በተመሳሳይ መንገድ table ኡን እንጠቀማለን። ይሄ 468 ሺህ ብር የሚገኘው የመጨረሻው range ላይ ስለሆነ የግብር ማስከፈያ ምጣኔው 35%፣ deduction ኑ ደግሞ 18 ሺህ ብር ነው የሚሆነው። ስለዚህ እኩል ይሆናል እንልና ግብር የሚከፈልበት የኪራይ ገቢ ሲባዛ 35% ሲቀነስ 18 ሺህ ብር deduction ኑ ይሆናል ማለት ከዛ በኋላ enter እንላለን። ስለዚህ 145,800 ብር የቤት ኪራይ ገቢ ግብር ይሆናል ማለት ነው። ይህ አከራይ ቤቱን ያከራየው ለንግድ ቤት ከሆነ ደግሞ turnover tax ግዴታ መክፈል ይጠበቅበታል። ስለዚህ እኩል ይሆናል እንልና turnover tax የሚሰራው ከአጠቃላይ አመታዊ ገቢ ላይ ስለሆነ አጠቃላይ አመታዊ ገቢ ሲባዛ 10% እዛ enter። ስለዚህ 72 ሺህ ብር ይሄ turnover tax ይሆናል ማለት ነው። ቤቱን ያከራየው ለንግድ ቤት ከሆነ ማለት ነው። ስለዚህ አጠቃላይ የሚከፍለው tax እኩል ይሆናል ብለን የቤት ኪራይ ገቢ ግብር ሲደመር turnover tax ማለት ነው። ከዛ በኋላ enter ስንት ሆነ? 217,800 ብር ማለት ነው። ስለዚህ ለመኖሪያ ያከራየ ከሆነ normally 145,800 ብር ብቻ ይሆናል ማለት ነው። ለንግድ ቤት ከሆነ ደግሞ 217,800 ብር ይሆናል ማለት ነው turnover tax ን ጨምሮ። ስለዚህ በዚህ መልኩ calculate ማድረግ እንችላለን ማለት ነው። I think ግልጽ ይመስለኛል። ግልጽ ያልሆነ ነገር ካለ comment ላይ ጻፉልን። ለዛሬ ያዝላችሁ ትምህርት ይሄን ይመስላል። መልካም ቆይታ።